بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ ረቢል ዓለሚን። ለጾሙ እንዴት ነው ዝግጅታችሁ? እያማረ ነው ውዶቼ? አላህ ሁላችንን የሚያድርሰን። እስኪ ዱዓ አድርጉ ኢንሻአላህ። የተወሰኑ ቀናቶች ብቻ ናቸው እንግዲህ የቀሩን። አልሐምዱሊላህ ሱመ አልሐምዱሊላህ። አላህ ሱብሓነሁ ወተዓላ እንግዲህ ለዚህ ለተከበረ ወር ሁላችንን የሚያደርሰን ዘንድ አላህ ሱብሓነሁ ወተዓላ እንማጸናለሁ ኢንሻአላህ። በዛሬው ክፍል 4 ዛዱር ረመዳን ፕሮግራማችን ኢንሻአላህ ሙብጢላቱ ሰውም፣ ጾምን የሚያበላሹ ነገሮች ምን ምን ናቸው የሚሉ ጉዳዮችን እንግዲህ ኢንሻአላህ በሰፊው ለማየት ጥረት እናደርጋለን። በባለፉት ፕሮግራሞቻችን እንግዲህ ጾም ምንድነው? ረመዳን ማለት ምንድነው? የረመዳን ትሩፋት ምን ያክል ነው? ደረጃውን አውቀናል። ለረመዳን አውፉታ የተለያዩ ቆሻሻዎችን አራግፈን ታጥበን ንጹህ ሁነን መቅረብ እንዳለብን በሰፊው ተስማምተናል። የረመዳንን ስነ ስርዓቶች፣ ህግጋቶች፣ በረመዳን ውስጥ የሚወደዱ ወሳኝ 7 ተግባራቶች ምን ምን እንደሆኑ አይተናል። አልሐምዱሊላህ። ዛሬ ደግሞ ከዚህ እንግዳችን ጋር ሊያጣላን ሊያቀያይመን የሚችል ጉዳይ ምንድነው? ይህንን ታላቅ ወር ሊያበላሹብን የሚችሉ ጉዳዮች ምን ምን ናቸው? ዋጋ የሚያሳጡብን፣ ለፍተን ዜሮ ባዶ የምንቀርበት እድል እንዲኖር ሊያደርጉ የሚችሉ ነገሮች ምን ምን ናቸው የሚለውን ኢንሻአላህ በጋራ እናያለን። በመሆኑም ይህንን ታላቅ ዒባዳ የሚያበላሹ ተግባራቶች በሁለት ከፍሎ ማየት ይቻላል። يمكننا أن نقسم مبطلات الصوم إلى قسمين፣ በሁለት ክፍል ማየት ይቻላል። قسم يبطل الصوم ويوجب القضاء والكفارة፣ ይሄ አንዱ ነው። የመጀመሪያው የሚያበላሸው ጾምም ያስወጅባል፣ ከፋራም የሚያስወጅብ፣ ጾሙንም ያበላሸውን ጾም እንድንጾም ግዴታ ይሆንብናል። ጾሙን ከመጾም ጋር ደግሞ እንደገና ከፋራ የምንከፍልባቸው ስህተቶች አሉ። ይሄ አንዱ ነው። ወቂስሙን አኸር ዩብጢሉሁ ወዩጅቡ ልቀዳኡ ፈቀጥ ዱነ ልከፋራ። ሁለተኛው አይነት ደግሞ ምንድነው? ቀዳእ ብቻ የሚያስወጅቡ ስህተቶች አሉ በረመዳን ማለት ነው። አንድ ሰው እንግዲህ በሚፈጽመው የወንጀል አይነት ልክ ነው ረመዳን ላይ ካሳውን ሊኖረው ወይም ረመዳኑን ብቻ ጹም ሊባል የሚችለው ማለት ነው። እንግዲህ መጀመሪያው የምናየው አወለን ማ ዩብጢሉ ሶውም ወዩጅቡ ልቀዳኡ ወልከፋረቱ፣ ጾም የሚያበላሽ ቀዳእ የሚያስወጅብ ከፋራ የሚያስወጅብ ወንጀል ማን ነው? አንድ ወንጀል ብቻ ነው የሚታወቀው በዚህ ዘርፍ ማለት ነው። ያንን ወንጀል ከፈጸምሽ እህቴ አንደኛ ቀዳኡን ያንን ወንጀል የፈጸምሽበትን የተበላሸውን ቀን ረመዳን አንድ ቀን ከሆነ አንድ ቀን ጾም ትጾሚያለሽ። ከዛ ደግሞ ሸሪዓው ያስቀመጠው ከፋራ አለ። ከፋረቱል ዑዝማ ይባላል። ከከፋራዎች ሁሉ ትልቁ ከፋራ ማለት ነው። ወንጀሉም ለነገሩ በጣም በጣም ትልቅ ነው፣ እናየዋለን። ወዛሊከ ላ የኩኑ ኢላ ቢልጅማዕ። ይሄ ወንጀል ምንድነው? በረመዳን በቀን ላይ ሰው ጾመኛ ሆኖ ግብረ ስጋ ግንኙነት መፈጸም፣ ሴክስ ማድረግ ትልቅ ወንጀል ነው። ትልቅ ወንጀል ከመሆኑ ጋር ቀዳእም አለበት ከፋራም አለበት። فمتى جامع الصائم عالما عامدا፣ ያወቀ ሆን ብሎ ግንኙነት ከፈጸመ في نهار رمضان በቀን የረመዳን ክፍል في قبل أو دبر በፊንጢጣም ይሁን በብልት ግንኙነት ካደረገ أنزل أو لم ينزل sperm ይርጭም አይርጭ፣ በቃ ትክክለኛውን አማርኛ ልናገረው እዚህ ላይ ያፈስም ባያፈስም ኢንሻአላህ። እንግዲህ አላህ ከሐቅ አያፍርም። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ይሄ ሐቅ ነው፣ እወቁት። ፈጽማችሁትም ከሆነ ከፋራውን ክፈሉ። አቲመ ቢዛሊክ ይህንን በመፈጸሙ በረመዳን ቀን ላይ ግንኙነት በማድረጉ ወንጀለኛ ሆኗል። በቃ ይሄ ትልቅ ነገር ነው፣ ትልቅ እውቀት ነው። የዚና ጉዳይ አይደለም እኮ። በቃ የኒካህ ሚስቱን ትክክለኛ ሚስቱ ጋር ግንኙነት ቢያድረግ ሐራም፣ ጾሙ ይበላሽበታል ነው። ወወጀበ ዐለይሂ አልቀዳኡ ወልከፋረቱ። ስለዚህ በሱ ላይ ቀዳእ ማውጣት ይኖርበታል፣ ከፋራውንም መክፈል ይገባዋል ማለት ነው። አመል ቀዳኡ እንግዲህ ቀዳኡ ማውጣት አለበት ያልነው ፈሊአነሁ አፍሰደ ሶመሁ አልዋጅብ ፈወጀበ ዐለይሂ ቀዳኡሁ። ዋጅብ የሆነውን ጾም በማበላሸቱ የግድ ቀዳኡን መክፈል አለበት። ቀዳ የተባለው ለዚህ ነው። ወአመል ከፋረቱ ከፋራ ይከፍላል የተባለው በመረጃ ተይዞ ነው እህቶቼ። ዝም ብሎ በመሰለኝ ደሳለኝ አይደለም፣ ከመሬት አይደለም ዑለሞች የሚያመጡት። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ቡኻሪና ሙስሊም ላይ የተጠቀሰ፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃ የጠቀሱት ሐዲስ ላይ ቁጭ ብሎ ታገኙታላችሁ። አቡ ሁረይራ ናቸው ያወሩት ሐዲሱን። ምን ይላሉ? ጃአ ረጁሉን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈቃለ ሀለክቱ ያ ረሱለላህ አላቸው። ጠፋሁኝ ወይኔ ያ ረሱለላህ አላቸው። መጣና ረመዳን ላይ ወማ አህለከከ ምን አጠፋህ ምን ሆንክ አሉት። ቃለ ወቀዕቱ ዐለ እምረአቲ ፊ ረመዳን በረመዳን ከሚስቴ ጋር ግንኙነት ፈጸምኩ አለ። በቀን ላይ ማለት ነው። ማታ ላይ ተፈቅዷል። ከፊጥራ ጀምራችሁ እዚያው ፈጅር ጎህ እስከሚቀድ ድረስ ይቻላል። አልሐምዱሊላህ አወለል አምር ላይ እኮ የለም ነበር። የሚገርም ነው። ስለዚህ ኢንሻአላህ ሲጀመር እንደው ለምን ታሰበ? ወላሂ አቅል ካለን በረመዳን ኧረ እባካችሁ ወላሂ መስበር ይኖርብናል። ከዚያ ምን አለ? ጠፋሁኝ አለ። ሚስቴ ጋር ግንኙነት ፈጸምኩ አለ። ነብዩ ከዚያ ምን አሉት? هل تجد ما تعتق رقبة ነፃ የምትለቀው ባሪያ አለህን አሉት ነብዩ ዓለይሂ ሰላቱ ወሰላም። ቃለ ላ ኧረ የለኝም አለ። ቃለ ፈሀል ተስተጢዑ አን ተሱመ ሸህረይን ሙተታቢዐይን ተከታታይ 2 ወር መጾም ትችላለህ እሺ አሉት ነብዩ። ቃለ ላ አልችልም አለ። ቃለ ፈሀል ተጅዱ ማ ቱጥዒሙ 60 ምስኪነን 60 ሰው የምታበላው ምግብ ታገኛለህን አሉት ነብዩ። ከፋራውን እየነገሩት ነው። ቃለ ላ ثم جلس ከዚያ ተቀመጠ። ፈኡቲየ ነብዩ ሰለላሁ ዐለይሂ ወሰለም ቢዐረቂን ፊህ ተምሩን አንድ ዘንቢል ተምር አመጡለት ነብዩ ዐለይሂ ሰላቱ ወሰላም። ፈቃለ ተሰደቅ ቢሃዛ በል ይህንን ሰደቃ ስጥ አሉት፣ ከፋራውን ማለት ነው። ቃለ ፈሀል ዐለየ አፍቀሩ ሚኒ እንደ ያ ረሱላላህ ከኔ በላይ ድሃ አለ እንዴ? ከኔ በላይ እኮ ማንም ድሃ የለም አላቸው ነብዩን ዐለይሂ ሰላቱ ወሰላም። እንዲያውም በእነዚህ ሁለት ጎራዎች መካከል ከኔ የበለጠ ድሃ የለም ብሎ አስረዳቸው ማለት ነው። ፈضحከ ነብዩ ሰለላሁ ዐለይሂ ወሰለም ሐታ በደት ነዋጅዙሁ። ነብዩ ዐለይሂ ሰላቱ ወሰላም የኛ ምርጡ ነቢይ ቀንጣጤያቸው ይቺ ጥርሳቸው ላይ ማለት ነው፣ canine ነው የምንላት ይቺ ክራንቻ ነው የምንላት ያቺ ጥርሳቸው እስከምትታይ ድረስ ፈገግ አሉ ነብዩና ኢዝሃብ ፈአጥዒምሁ አህለክ አሉት። ሂድ ቤተሰብህን አብላ፣ ካንተ የበለጠ ድሃ ከሌለማ በልበላ አንተው ተጠቀመው አሉት። አላሁ አክበር። አያችሁት የወንጀሉን ክብደት። ይሄ ሐዲስ እንግዲህ ከፋራውን ያስቀምጥልናል ማለት ነው። የመጀመሪያው ከፋራ በረመዳን ላይ አውቆ ሆን ብሎ ሴክስ የፈጸመ ሰው የሚከፍለው ከፋራ አንደኛ ባሪያ መልቀቅ ነው። በዘመናችን የለም። ስለዚህ ወዳለው እንሄዳለን። የሚቻለው ምንድነው? 2 ወር በተከታታይ መጾም፣ በተከታታይ በቃ እያንጠባጠብሽ አይደለም ወይም እያንጠባጠብክ አይደለም ወንድሜ፣ ዛሬ ነገ እያልን ሳይሆን በተከታታይ። ፈኢን ለም የስተጢዕ ካልቻለ ነው። እንዴት ነው የማይችለው? በይደክመኛል ባልችልም በመሳነፍ አይሆንም። ሸሪዓዊ ምክንያት ወይ አጥቢ ከሆነች ምክንያት ነው፣ ወይ በሽተኛ ከሆነች ሸሪዓው ሊቀበለው የሚገባ ምክንያት መሆን አለበት። በመሳነፍ ዝም ብሎ ቸልተኝነት በመፈጸም ይሄ አይሆንም፣ ተቀባይነት የለውም ማለት ነው። 2 ወሯን የግድ መጾም አለብን። هكذا على هذا الترتيب الوارد في الحديث ሐዲሱ በመጣበት አግባብ ነው። አንድ ሰው ዝም ብሎ ብድግ ብሎ 60 ምስኪን አበላለሁ ቢል አይችልም። መጀመሪያ ያመጣው ምንድን ነው? ባሪያ መልቀቅ ነው። ቀጥሎ 2 ወር በተከታታይ መጾም፣ ቀጥሎ 60 ምስኪን ማብላት ነው። እነዚህ ናቸው የተቀመጡት። ፈላ ዩጥዒሙ ኢላ ኢዛ ለም ዩቀዊ ዐለ ሲያም፣ ጾሙን አልችልም ሲል እንጂ ወዲያው ብድግ ብሎ 60 ምስኪን ላብላ ቢል አይሆንም ማለት ነው። ስለዚህ ሁላችንም ጥንቃቄ ልናደርግ ግድ ይለናል ማለት ነው። ከዚህ ጋር ተያይዞ እንግዲህ የሚነሱ ነጥቦች አሉ። ለምሳሌ ሰውየው ለው ጃማዓ ፊ ሶውሚ ፈርዲን ገይሩ ረመዳን፣ ከረመዳን ውጭ የሆነ ግን የግዴታ ጾም እየጾመ ነው እንበል። በዚህ አግባብ እንግዲህ አው ሶሙ ነፍሊን ፈሰደ ሶውመሁ፣ ለምሳሌ የሱና ጾም ላይ ወይም ከረመዳን ውጭ የሆነ የስለት ጾም ሊሆን ይችላል። በዚህ አግባብ ላይ ግንኙነት ቢያደርግ ከፋራ አይወጅብበትም። በረመዳን ብቻ ነው ከፋራ የሚወጅብበት። ከረመዳን ውጭ ባሉ ጾሞች የግዴታ ጾም ሆኖ እንኳ ፈርድ ጾም ሆኖ እንደ ስለት አይነት ጾም፣ የነዝር ጾም የምንላቸው ማለት ነው። እነዛን እየከፈለ እነዛን እያወጣ እንኳ ግንኙነት ቢፈጽም ወይም የሱና ጾም ላይ ሆኖ ግንኙነት ቢፈጽም ቀዷ ብቻ ማውጣት ነው የሚወጅብበት እንጂ ከፋራ ይሄ ቅድም የዘረዘርናቸው ከፋራዎች አይወጅብበትም ነው። ይሄ እንግዲህ አብዛኛው ዑለሞች የተስማሙበት ነው። እንደዚሁም ደግሞ ሩክሳ ያላቸው ሰዎች በቀን የረመዳን ክፍል ግንኙነት ሊፈጽሙ ይችላሉ። ለምሳሌ መንገደኛ እንግዲህ ያው ማፍጠር ይችላል። ስለዚህ ባለቤቱም መንገድ ላይ ከሆነች ግንኙነት ቢፈጽም ይቻላል። ለምን? ሙሳፊር ያው የማፍጠር ጾምን የማፍጠር ሩክሷ ስላለው ማለት ነው ኢንሻአላህ። እንደዚሁም ደግሞ ባለቤቱ ለምሳሌ እሱ በመንገድ ምክንያት ጾም ፈቷል ብለን እናስብ። ባለቤቱ ደግሞ እንዳጋጣሚ ሀይድ ላይ ነበረች፣ ቀን አካባቢ ላይ ጠራች፣ ታጥባ ግንኙነት ቢፈጽሙ ችግር የለውም። እሷም በሀይዱ ምክንያት ጾም ስላልጾመች ማለት ነው፣ ሩክሷ ስላላት። ሌላው እንደዚሁ ከዚህ ጋር ተያይዞ የሚነሳው ነጥብ ምንድነው? አንድ ሰው ደጋግሞ ግንኙነት በቀን ቢፈጽም የሚያወጣው ከፋራ እንዴት ነው ተብሎ የሚታይበት ሁኔታ አለ። አወለን አየኩነ ዛሊከ ፊ የውሚን ዋሂድ ፈራጁ አነ ዐለይሂ ከፋረቱ ዋሂዳ። እንግዲህ ያው ደጋግሞ ቢያረግም በአንድ ቀን ከሆነ ያው አንድ ቀን ጾም ነው ያለውና ኢንሻአላህ ከፋራውም አንድ ይሆናል ይላሉ ዑለሞች። ነገር ግን በተለያየ ቀን ላይ ከሆነ ወንጀሉን የፈጸመው ለእያንዳንዱ ቀን የየራሱ የሆነ ከፋራ ይኖረዋል ማለት ነው። ለምንድን? ሊአነሁ ዒባደቱን ሙስተቂላ፣ እያንዳንዱ ቀን ራሱን የቻለ የዒባዳ ቀን በመሆኑ ለእያንዳንዱ ቀን ከፋራ ሊያወጣ ግድ ይለዋል ማለት ነው፣ ከነቀዷኡ ማለት ነው። እንደዚሁም ደግሞ አሁንም ከዚሁ ከግብረ ስጋ ግንኙነት ጋር ተያይዞ የሚነሳው ነጥብ ምንድነው? መን ጃመዐ ናሲየን አው ጃሂለን ሑርመቱ ዛሊክ። እንግዲህ ምንም ረስቶም ቢሆን ወይም በቃ ሐራም መሆኑን ሳያውቅ ግንኙነት ፈጸመ አንድ ሰው ከመነሻ ቢባዲየቲን በዒዳ፣ ሩቅ ሀገር በቃ ሩቅ በቃ ምን እንበለው ይሄ ባዲያ የመሀይማን ቦታ ላይ ስለ እስልምና ምንም ትምህርት የሌለበት አገር ነው ያደገው። ይህ ሰው ምንም አይነት እውቀት የለም። ወለም የዕለም አነ ጃማዐ ሳኢሚ ሐራሙን፣ የጾመኛ ግብረ ስጋ ግንኙነት ማድረግ ሐራም መሆኑን አያውቅም። ፈላ ሸይ አለይህ፣ ምንም የለበትም ማለት ነው። እንግዲህ ባለማወቅ ከተፈጸመ just ቀዳኡን ያወጣል፣ ከፋራ ላይኖርበት ይችላል ማለት ነው። ወአማ ኢን ካነ ዓሊመን ቢተሕሪም፣ ሐራም መሆኑን እያወቀ ላኪነሁ ጃሂለ ቢልከፋራ ለዚመትሁ ልከፋረቱ፣ ሐራም መሆኑን እያወቀ ግን ከፋራ አለመኖሩን ቢስተው ከፋራው ይይዘዋል ማለት ነው። ልብ ማለት አለባችሁ።
ሁለቱ ነገሮች ይለያያሉ። አንደኛ ምንም እውቀት የለውም፣ በቃ ሐራም መሆኑን አያውቅም። በቃ ይህንን በረመዳን ጊዜ ይህን ግንኙነት መፈጸም ሐራም መሆኑን የማያውቅ ከሆነ ችግር የለውም። ነገር ግን ሐራም መሆኑን እያወቀ ከፋራ ግን መኖሩን የማያውቅ ከሆነ ሁለቱም ቀዷውም ከፋራውም ይይዘዋል ነው። ሌላው ውዶቼ እናንተን የምትመለከት ነጥብ ልጠቁማችሁ ኢንሻአላህ። የጅቡ ዐለል መርአቲ ከፋረተን አይደን ኢን ጣወዐት ረጁል ፊል ጂማዕ። መርሐባ ካልሽ፣ ጾመኛ ሆነሽ መርሐባ ካልሽ አንቺም ከፋራው ይይዝሻል እህቴ። ጥንቃቄ ማድረግ አለብን። አንድ ጊዜ ስሜት ውስጥ ከተገባ ራሳችንን መቆጣጠር የማንችልበት ሂደት ነው የሚኖረውና ጥንቃቄ ልናደርግ ግድ ይለናል ማለት ነው። መርሐባ ካልሽ በዚህ ጉዳይ ላይ ፈቃደኝነትሽን ገልጸሽ ግንኙነት ካደረጋችሁ ከፋራ ይዝሻል ማለት ነው። ነገር ግን ተገደሽ ከሆነ ለምሳሌ በጾም ሳታውቂው ሰው አፍኖሽ፣ መኪና ላይ እየሄድሽ እያለ ሰው ቢደፍርሽ፣ አላህ ይጠብቃችሁ ውዶቼ። እንደዚህ አይነት አጋጣሚዎች አሰሪዎቻችሁ መጥፎ ስራ ከፈጸሙባችሁ በረመዳን ላይ ከገዳችሁ ከሆነ ያለ እናንተ ፍቃድ ከተፈጸመ ይህ አይኖርባችሁም ማለት ነው። ይሄ እንግዲህ ያየነው የመጀመሪያውን የጾም የሚያበላሽ ጉዳይ ነው። ያም እንግዲህ ምንድነው? ቀዳእ ያስወጅባል፣ ከፋራም የሚያስወጅበውን ነጥብ ነው ያየነው። ሌላው በሁለተኛው ክፍል የምናያቸው እንግዲህ ማ ዩብጢሉ ሶም ወዩጅቡ ልቀዳኡ ፈቀጥ፣ ቀዳእ ማውጣት ብቻ የሚያስወጅቡ ጾምን የሚያበላሹ ጉዳዮችን ነው የምናየው። አንደኛው እንግዲህ አልአክሉ ወሹርቡ ዓምደን፣ ሆን ብሎ ሰውየው በረመዳን ቀን ላይ ከበላ just የሚጠበቅበት ቀዳኡን ማውጣት ነው። ትልቅ ወንጀል ነው እንግዲህ ይሄ ጉዳይ። ስለዚህ ጥንቃቄ ልናደርግ ይገባናል ማለት ነው። والمقصود إدخال الطعام والشراب عن طريق الفم፣ እንግዲህ ያው ባፍ የምናስገባው ከሆነ ነው ስንመገብ፣ የምግብ መርፌም ሆኖ በመርፌም መልክ ከተሰጠን ያም ያፈጥራል ማለት ነው። سواء كان الطعام مما ينفعه كاللحم والماء أو مما يضره كالتراب والسم والدم፣ ደምም ሆነ መርዝም ለምሳሌ አንዲት ሴት ብትጠጣ የሚጎዳም ሆነ የሚጠቅም ነገር ከሆነና በአፍ የምንመገበው ከሆነ ጦማችንን ሊያበላሸው እንደሚችል ልናውቅ ይገባል ማለት ነው። فمتى أدخل الطعام إلى بلعومه ذاكرا عامدا فقد أفطر لقوله تعالى وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ይላል። ስለዚህ ሆን ብሎ በቃ መብላት አለብኝ ብሎ አስቦበት አምኖበት ከበላ ጾሙ ይበላሻል ማለት ነው። ነገር ግን ረስቶ ከሆነ እንግዲህ አላህ ነው ያበላው። ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። አላህ ነው ያጠጣው አሉ። መን ነሲየ ወሁወ ሷኢሙን ፈአከለ አው ሸሪበ ፈሊዩቲም ሰውመሁ ፈኢነማ አጥዓመሁ አላሁ ወሰቃህ ይላሉ። በቡኻሪና በሙስሊም በአቡ ዳውድ በትርሚዚ በኢብኑ ማጅህ በተላለፈ ሐዲስ አላህ ነው ያበላው፣ ችግር የለውም ጦሙን በዛው ይቀጥል ይላሉ። ሌላው አልቀይኡ ዓምደን ነው። ሁለተኛው እንደዚሁ ጾምን የሚያበላሽና ቀዳእ ማውጣት የሚያስወጅብ እንግዲህ ወሰዋኡን ካነ አልቀይኡ ቀሊለን አው ከሲረን፣ እንግዲህ ትውከት ሆን ብሎ ማስታወክ ማለት ነው። ብዙም ሆነ ትንሽ ሆን ብለን ካስታወቅ የግድ እንግዲህ ጾሙን ቀዳእ ማውጣት አለብን ማለት ነው። መን ዘረዐሁ ልቀይኡ ወሁወ ሷኢሙን ፈለይሰ ዐለይሂ ቀዳኡ፣ እንግዲህ በራሱ ጊዜ ያስታወከው ሰው ጾም የለበትም። ወመን እስተቃአ ፈልየቅዲ፣ ሆን ብሎ ያስታወከ ሰው ግን ቀዳኡን ማውጣት አለበት ማለት ነው። አጅመዐ አህሉል ዒልሚ አላ አነ መን ተቀየአ ዓምደን አፍጠረ፣ ሆን ብሎ ያስታወከ ሰው ጾሙ ተበላሽቶበታል ነው። ሌላው ሶስተኛው ጾምን የሚያበላሽና ቀዳእ ማውጣትን ግዴታ የሚያደርግ ጉዳይ አልሐይዱ ወኒፋሱ በሰፊው ተምረነዋል። ይህንም እንግዲህ ወር አበባና የወሊድ ደም ነው። እዚህ ላይ ያሉ እህቶቻችን እንግዲህ ጾም አይጾሙም። በኋላ ላይ ግን ቀዳኡን ሊያወጡ ይችላሉ ማለት ነው። ግድ ይላቸዋልም። ለምሳሌ አንዲት ሴት እንግዲህ ለምን ለሕዛ አይሆንም? ወለው ፊ ለሕዘቲ ልአኺረቲ ቀብለ ጉሩብ ሸምሲ فلا خلاف بين أهل العلم بالفطر ووجوب القضاء عليها። አንዲት ሴት ልታፈጥር ለምን 2-3 ደቂቃ አይቀራትም? በቃ ማፍጠሪያ ሰዓት ላይ እንኳ የወር አበባ ቢመጣሽ ቀዷ ማውጣት ግድ ይልሻል። ጾም አለኝ ብለሽ እንዳታስቢ። ብዙዎቻችሁ ትሳሳታላችሁ። መቼም ትክክለኛው ሰዓት ገብቶ ከሆነ፣ ጾመኞች ያፈጠሩበት ሰዓት ከሆነ ችግር የለውም። ነገር ግን ለምን ደቂቃ የተወሰነ ሰከንድ አይቀርም? የፊጥራ ሰዓት ሳይገባ በፊት በቃ ፀሐይ ከመጥለቋ ደቂቃዎች አዛን አይደለም ዋናው ነገር እህቶች። አሁን ብዙዎቻችን እንሸወዳለን። አዛንን እንጠብቃለን። ፀሐይ መግባት ነው ዋናው ነገር። እንግዲህ እኮ ብዙ ጊዜ ተምረናል። ኢምሳክ ያልነው ምንድን ነው ብለናል? ከጎህ መቅደድ ጀምሮ እስከ ፀሐይ እስከምትጠልቅበት ድረስ ነው ብለናልና እዚያ ላይ ነው ጥንቃቄ የምናደርገው። ለዚያም እኮ ነው ብዙ ጊዜ አይታችሁ ከሆነ በቴሌቪዥን በተለያዩ ፕሮግራሞች ሶላቱ ሳይሰገድ በፊት ነው ፊጥራ የሚደረገውና ስለዚህ ፀሐይ ከመጥለቋ ለምን 1 ደቂቃ 2 ደቂቃ በፊት አይመጣሽም የወር አበባ ደም፣ በቃ ጾምሽ እንደተበላሸና ቀዳ ግዴታ እንደሆነብሽ ልትይዙ ይገባል ማለት ነው። ሌላው እንግዲህ ከዚህ ጋር ተያይዞ حكم القبلة المعانقة مباشرة دون الفرج ይቻላል። እንግዲህ መተቃቀፍ፣ መሳሳም ስሜት ውስጥ ገብተን ሌላ ነገር እስካልፈጸምን ድረስ በረመዳን ላይ ይቻላል። ግን ይሄ አያስፈልግም። ነቢዩ ዓለይሂ ሰላቱ ወሰላም እንግዳ ይህን ያደርጉ ነበር። ካነ ዩቀቢሉ ወሁወ ሳኢሙን ወዩባሽሩ ወሁወ ሳኢሙን፣ ሚስቶቻቸውን ነቢዩ ይስሙ ነበር፣ ያቅፉ ነበር። ወካነ አምለከኩም ሊኢርቢሂ ይላሉ አይሻ ግን ሲያስተላልፉ ሐዲሳቸውን። ነገር ግን ነቢዩ ስሜታቸውን በጣም የሚቆጣጠሩ ሰው ነበሩ። እኛ ማንን? እኛ በጣም ደካማ ሰዎች ነን እህቶቼ። ወደዚያ ልናስብ ቀርቶ ትዝ ሊለንም አይገባም ማለት ነው ኢንሻአላህ። ሌላው ሶስተኛው ጾምን የሚያበላሽ ቀዳ የሚያስወጅብ ጉዳይ ሁክሙል ኢስቲምናኢ ሊሲያም ነው። ብልትን በመነካካት የዘር ፈሳሽ እንዲወጣ ማድረግ በእንግሊዝኛው masturbation ይባላል። በአማርኛው ምን እንደሆነ ስሙ ብቻ አላውቅም። ይህ ጉዳይ ጾምን ያበላሻል ማለት ነው። ሴትም ይሁን ወንድ ብልቱን በመነካካትና ስሜት ውስጥ በመግባት የዘር መንይ ማለት ነው የዘር ፈሳሻችን እንዲፈስ ካደረግን ጾማችን ይበላሻል ማለት ነው። ወሁወ ጦለቡል ኹሩጅ ልመንይ ቢወሲለቲን ከልየዲ፣ በእጅ በመነካካት መንይ ወይም sperm እንዲፈስ ማድረግ ነው። ፈኢን እስተምና ፈአንዘለ፣ እንግዲህ ያንን ነገር ፈጽሞ ካፈሰሰ የዘር ፈሳሽ ከወጣው ፈቀድ ዘሀበ አልአኢመቱ አልአርቢዓ ወገይሪሂም ወይም ወገይሩሁም ኢላ ኢፍሳዲ ሰውመሁ። እንግዲህ አራቱም አኢማዎች ተስማምተውበታል፣ ጾሙ ተበላሽቷል ማለት ነው። ሱብሓነላህ፣ ይሄ በጣም አስቀያሚ ስራ ነው። በጣም ጥንቃቄ ማድረግ አለብን። እንኳን በረመዳን አይደለም በሌላውም ጊዜ የማይፈቀድ እጅግ በጣም የሸይጣን ስራ ነው። ትልቅ ጥንቃቄ ማድረግ አለብን። እንግዲህ ሼይኽ ኡሰይሚን ይህንን በተመለከተ ሐዲስ ያመጣሉ። ምን ይላሉ? ፊማ የርዊህ ዐን ረቢሂ፣ በሐዲስ አልቁድስ ላይ የተጠቀሰ ሐዲስ አለ። ከዚያ ውስጥ እንግዲህ ከፈል አድርገው የደዕ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ፣ ለእኔ ብሎ እንግዲህ ላንተ ብሎ፣ ጾም እንግዲህ ለአላህ ብለን የምንፈጽመው ነውና ምግቡን መጠጡን ስሜቱን ለእኔ ብሎ ትቶ አይደለም እንዴ ይላል አላህ በሐዲስ አልቁድስ። ስለዚህ ያን ያለ ጌታ ስሜቱን የተወ የሚለው እዚህ ላይ ከስሜት ጋር የተያያዘ ጉዳይ ስለሆነ እንግዲህ ብልቶችን በመነካካት ማፍሰስ መታቀብ ነበረብንና ትልቅ ወንጀል ነው። አላህን ልንፈራ ይገባል ማለት ነው። ሸርሁል ሙምቲዕ ላይ እንግዲህ ኢብኑ ዑሰይሚን ምን ይላሉ? ፊክር በማድረግ በማስተንተን ሰውየው መንይ ቢወጣው ፈላ ዩፍሲዱ ሰውመሁ ሊአነ ሐዲሱ ነፍሲ ላ ዩአኺዙ ዐለይሂ ልኢንሳን። እንግዲህ በውስጥ የምናስበው የሐዲሱ ነፍስ የምንለው አለ። ከነፍሳችን የምትኮተኩተን ውስጣችን የምታመጣው ሐሳብ በዚያ ምክንያት እየወጣ ነው እንጂ ነካክቶ ስላልሆነ አንድ ሰው ቁጭ ብሎ በቃ የሆነ sexually እያሰበ ቢፈሰው ጾሙ አይበላሽም የሚሉበት ሂደት አለ። على كل حال ጥንቃቄ ያስፈልገዋል። ይሄ በጣም በጣም ጥንቃቄ የሚያስፈልገው ጉዳይ ነው። ይሄ ስሜታችንን ልንቆጣጠር ግድ ይለናል። በቃ መንይ ከፈሰሰን ጾማችን ይበላሻል የሚለውን ነው እኔ በጣም አጥብቄ ልነግራችሁ የምፈልገው። ሌላው መዝይ ነው። መዝይ ማለት ምናልባት ብዙዎቻችን አንዳንድ ጊዜ በማሰብ ብልቶቻችን አካባቢ ላይ የተወሰነች ፈሳሽ መውጣት ነው። ያ እንግዲህ ያው ብዙዎቻችን እንደምናውቀው መንይ ስላልሆነ sticky substance ነው፣ የሆነ የማጣበቅ ባህሪ ያለው ትንሽ ፈሳሽ ነው፣ ንፍጥ የመሰለ ነገር ማለት ነው። ያ ነገር ውዱእ ያበላሻል፣ ነጃሳ ነው። እስቲንጃ እናደርግለታለን እንጂ ገላ እንደማንታጠብ ሁላችንም እናውቃለን። ረመዳንም ላይ እንግዲህ ኢዛ ባሸረ ፈአምዛ፣ ሚስቱን ለምሳሌ አቀፍ ሲያደርግ፣ ባልሽን አቀፍ ስታረጊው ተወሰነ ስሜት በቃ ሊፈታተንሽ ይችላል። ፈሲያሙ ሶሒሁን፣ ጾሙ ችግር የለበትም አይበላሽም ማለት ነው። ይሄ እንግዲህ ሸይኹል ኢስላም ተይሚያ ያሉት ነው። ወሆ መዝሀቡ አቢ ሐኒፋ ወሻፊዒ፣ አቡ ሐኒፋም ሻፊዒም የመረጡት አካሄድ ነው ማለት ነው። አላ ኩሊ ሐሊን አሁንም ጥንቃቄ ያስፈልገዋል እህቶች። እንደው ምናልባት ካጋጠመ ያው ጾማችን እንደማይበላሽ እውቀቱን እንያዘው። ነገር ግን ትልቅ ጥንቃቄ ሲጀመር በረመዳን ወላሂ አቅል ላለው ሰው በቀን ረመዳን እንዲህ አይነት ነገሮች መታሰብ የለባቸውም። በጣም በብዙ ስራዎች ልንወጠር ይገባናል ማለት ነው። ሌላው አምስተኛው ነጥብ ጀናባ በተመለከተ ነው። በረመዳን ላይ እንግዲህ ጀናባ ከሆንን ቀን ላይ ምናልባት ተኝተን መንይ ሊፈስ ይችላል። Sperm ልናይ ጀናባ ልንሆን እንችላለን። በቃ ተኛ አንድ ሰው ቀን ላይ ረመዳን ጾመኛ ነው። መንይ ካየ sperm ከወጣው ጾሙ አይበላሽም ማለት ነው። ምክንያቱም ከሱ ቁጥጥር ውጭ ስለሆነ። إذا أصبح جنوبا من جماع قبل الفجر أو من احتلام بالليل أو بالنهار وهو صائم فصومه صحيح لا يفسد بذلك لما ثبت في الصحيحين عن عائشة رضي الله عنها أن النبي صلى الله عليه وسلم كان يصبح جنوبا وهو صائم ثم يغتسل ويصوم። ነቢዩ ዓለይሂ ሰላቱ ወሰላም ምሽቱን ጁኑብ ሆነው ያድራሉ። ከዚያ በኋላ ያው ለሱብሂ ታጥበው ሶላታቸውን ይሰግዳሉ፣ ጾማቸውንም ይቀጥላሉ ማለት ነው ውዶቼ። ስለዚህ ጾም አይበላሽም። ለምሳሌ አንቺ ጀናባ ነሽ፣ ስሑር በላሽ፣ ጾምሽን አሰርሽ፣ ወረር ረመዳንሽን አገኘሽ ማለት ነው፣ ጀናባ ሆነሽ ራሱ። ከዚያ በኋላ ሱብሂ አዛን ተደረገ፣ ታጥበሽ መስገድ ትችያለሽ። የግድ ስሑር ለመብላት ጀናባ መሆን የለብሽም አይባልም ማለት ነው። ችግር የለውም። እንኳን ይህ አይደለም። በመሆኑም አንድ ሰው እንግዲህ ተኝቶ ይህ አጋጣሚ ቢያጋጥመው ጾሙ አይበላሽም ማለት ነው። ምክንያቱም ከሱ ቁጥጥር ውጭ ነው እንቅልፍ። እንግዲህ አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ያው ይነሳለታል ተጠያቂነት ብላል። አንድ ሰው ተኝቶ እስከሚነቃ ድረስ በሚያጋጥሙት ጉዳዮች ላይ ተጠያቂነቱ ተንስቷል የሚል የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። ሩፊዐ አልቀለሙ عن ثلاث عن النائم حتى يستيقظ وعن المجنون حتى يفيق وعن الصبي حتى يحتلم የሚለው ሰሂህ ሐዲስ ደሊል መሆን ይችላል ማለት ነው። እንግዲህ ቀለም ከሶስት ሰዎች ላይ ተንስቷል፣ አይመዘገብባቸውም፣ አይጻፍባቸውም ማለት ነው። የሚወነጅሉት የሚሰሩት ስራ አንደኛ የተኛ ሰው እስከሚነቃ፣ እብድ እስከሚሽር፣ ሕፃን ልጅ ደግሞ ለአቅመ አዳም እስከሚደርስ ድረስ ተጠያቂነት የለባቸውም ማለት ነው። ሌላው ኩል መኳልን የተመለከተ ነው ስድስተኛው ነጥብ። እሱም እንግዲህ ጾም አያበላሽም። አንዲት ሴት ኩል ልትኳል ትችላለች ማለት ነው። ሰባተኛው ነጥብ አልኢግቲሳሉ ሊሳኢም፣ ገላ መታጠብ በተመለከተ በጣም ብዙ ሰው የሚሳሳተው ጉዳይ አለ። ከዘዋል በኋላ ፀሐይ ከሰባት ከዙሁር በኋላ ማለት ነው ሲዋክ ማድረግ የተከለከለ ነው። ገላ መታጠብ አይቻልም። ከዛ ከዛ ብዙ ነገር ይወራል። ይህ ስህተት ነው። በደሊል በመረጃ ነው አንድ ነገር ሐራም ስናደርግ፣ ምክንያቱም ዒባዳ ነው ጾም። يباح للصائم الاغتسال መታጠብ ትችላለሽ በረመዳን ላይ። والانغماس في الماء للتبرد ቀዝቃዛ ውሃ ውስጥ ራስሽን ነክረሽ ራስሽን ማቀዝቀዝ ትችላለሽ። ብቻ ውሃው ወደ ውስጥ እንዳይገባ ባፍሽ ጥንቃቄ ማድረግ ያስፈልጋል ማለት ነው። ምክንያቱም ቅድም ሐዲስ አሳልፈናል። ነቢዩ ዓለይሂ ሰላቱ ወሰላም ካነ ዩስቢሑ ጁኑበን ሱመ የግተሲሉ ብለናል። ጁኑብ ሆኖ ያነጉና ጾም ይዘዋል ማለት ነው። ጀናባ ሆኖ ራሱ ከዛ ይታጠባሉ። ስለዚህ ይቻላል ነው። ስምንተኛው ነጥብ መድመዳና ኢስቲንሻቅ ላይ ነው። እዚያም ላይ ጥንቃቄ ያስፈልጋል። ላ ይፍጥራን ሳኢም፣ ጾመኛን እንግዲህ አያስፈጥሩም። ነገር ግን ጥንቃቄ ማድረግ አለብን። وبالغ في الاستنشاق إلا أن تكون صائما ብለዋል። አፍንጫ እንግዲህ ወደ አፍንጫችን ውሃ ስንስብ ስናስገባ በደንብ ሳበው ብለዋል። ጾመኛ ስትሆን ግን ጥንቃቄ አድርግ ያሉት ሐዲስ ትልቅ ደሊል ነውና ወደ ውስጥ እንዳይገባ ጥንቃቄ ለማድረግ ያክል እዚያ ላይ ጥንቃቄ ማድረግ ይኖርብናል። ሌላው ኢንሻአላህ شم الروائح ሽቶዎችን ቡኹሮችን ማሽተት እንደዚሁ لا بأس بها للصائم ለጾመኛ ችግር የለውም። ولا تفسد صومه ስለዚህ ችግር የለውም፣ ጾሙም አይበላሽም ማለት ነው ኢንሻአላህ። እዚህ ላይ እንግዲህ አንዳንድ ጊዜ የተሳሳቱ መረጃዎች ሊኖሩ ስለሚችሉ ነው። بلع الريق والنخامة ምራቅ ማዋጥ አክታን በተመለከተ ማለት ነው። እዚህ ላይ እንግዲህ ትልቅ ጥንቃቄ ያስፈልጋል። يباح للصائم بلع ريقه ምራቁን ማዋጥ ይችላል፣ ችግር የለውም። حتى لو جمعه ثم ابتلعه አጠራቅሞ ቢውጠው እንኳ ማለት ነው። طالما أنه داخل فمه ولو أنه شرب قبل الفجر ثم طلع الفجر لا يجب عليه التفل للتخلص من طعم الماء فهذا مما يتسامح فيه ይላል። ጥንቃቄ ልናደርግ ይገባል። على كل حال ግን 10 ጊዜ ዝም ብሎ ምራቅ መርጨት አያስፈልግም። በተገቢው መልኩ ሲዋክ ማድረግ ከዚያ በኋላ ችግር የለውም ማለት ነው። እኛ እንግዲህ ምንድነው psychological ችግር ነው። ብዙዎቻችን ብዙ ጊዜ ሳይኮሎጂ ነው። በቃ አንድ ጊዜ ምራቅ መርጨት ከያዝን ምራቃችን ይበዛል። ያ መሆን የለበትም። Just በተገቢው መልኩ ሲዋክ አድርጊ፣ ከዚያ በኋላ እንግዲህ ችግር የለውም ማለት ነው። ነገር ግን ወፍራም አክታችን በተመለከተ ጥንቃቄ ማድረግ አለብን። ካፍንጫችን ስበን አክታን የግድ ማውጣትና መትፋት ነው ያለብን። ወፈር ያሉ ነገሮች ሊሆኑ ስለሚችሉና እንደ አክታ ሊቆጠሩ ስለሚችሉ ምናልባት ሳንቆጣጠራቸው ከገቡ ችግር የለውም። ነገር ግን ሆን ብለን አስበን የምንውጣቸው ከሆነ ግን እንደ ምግብ ሊቆጠሩ ስለሚችሉ ጥንቃቄ ያስፈልጋል ነው የሚሉት። ጾማችንንም ሊያበላሽብን ስለሚችል ማለት ነው። እንደዚሁም ከዚሁ ጋር ተያይዞ የሚነሳው ነገር ምንድነው? ላ يفسد الصوم ما لا يمكن احتراز منه ልንቆጣጠራቸው የማንችላቸው ነገሮች ጾማችንን አያበላሹትም። كغبار الطريق ለምሳሌ ونخالة الدقيق وما تبقى من الطعام بين الأسنان እነዚህን የመሳሰሉት አቧራ ባፋችን የሚገቡ አቧራዎች አሉ መንገድ ላይ፣ አንዳንድ የዱቄት ብናኞች፣ በጥርሶቻችን መካከል በሲዋክ ሊጸዱ ያልቻሉ ምግቦች ከኛ ቁጥጥር ውጭ ናቸው። በሲዋክ ተጠቅመሻል። የጥርስ ሳሙና ኢንሻአላህ መጠቀም ይቻላል። በዚያ ሁሉ አጽድተን ጥርሶቻችን መካከል ሆነው ልንቆጣጠራቸው ያልቻልናቸው የተለያዩ ምግቦች ሊኖሩ ይችላሉ። ምክንያቱም መቆጣጠር ስለማንችል እነዚያ ጾማችንን አያበላሽም ማለት ነው። ሌላው ለጾመኛ የሚፈቀድ ነገር ምንድነው? ዩባሁ ሊሷኢሚ ዙቁ ጣዓሚ። ሌላው ምንድነው? ምግብ መቅመስ ይቻላል። ጨው አለው የለውም፣ አልጫ ነው አይደለም የሚለውን ለማረጋገጥ ቀምሰን ወዲያው ያው መትፋት ይኖርብናል ማለት ነው። እንግዲህ ጥንቃቄ ይፈልጋል እዚህ ላይ ወደ ውስጥ ላለመግባቱ እርግጠኛ ስንሆን ነው መቅመስ ያለብን ማለት ነው። ስለዚህ መቅመስ ይቻላል ማለት ነው። በአጠቃላይ እንግዲህ ጾምን ሊያበላሹ የሚችሉ ጉዳዮችንና እንዲሁም አልፎ አልፎ ብዙዎቻችን በተሳሳተ መልኩ ጾምን ያበላሻሉ ብለን የምንገምታቸው ነገር ግን ሸሪዓው ጾምን አያበላሹም ብሎ በማስረጃ ያስቀመጠልን ነጥቦች እንግዲህ በዝርዝር ለማየት ጥረት አድርገናል። ኢንሻአላህ በቀጣይ ፕሮግራሞቻችን ላይ ደግሞ ኢንሻአላህ የተለያዩ ጥያቄዎችን በፈተዋ መልክ በማቅረብ ብዙ ነጥቦችን ትረዱ ዘንድ የተለያዩ ጥረቶችን ለማድረግ ኢንሻአላህ ጥረት አድርጋለሁኝ። እስከዚያው ድረስ እንግዲህ ኢንሻአላህ ሁላችሁም በተቻለ መጠን ራሳችሁን መፈተሽ፣ በአስፈላጊው እውቀት ራሳችሁን ማነጽ እንዳትረሱ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።